የሶሎዳ ሚዲያ አድማጭ ተመልካቾች እንደምን ቆያችሁኝ? ይህ ሰዓት የሶሎዳ ሚዲያ የትንታኔ ዘገባ የሚቀርብበት ሰዓት ነው። የዛሬው የትንታኔ ዘገባ ርዕሳችን ጉድጓዱ የተማሰ ልጡ የራስ አዛውንት ስብዓት ነጋ ይላል። ጋሽ ስብዓትን አንቱ ብዬ እየጠራው መጽሐፍ ልጀምር አሰብኩና በሉልኝ ብላቸው ጣቶች ያልታዘዝ አሉኝ። እናም ይህ ሰው ብዬ ቀጠልኩ። ይህ ሰው ከጉድጓዱ ጉድጓዱ የተማሰ ልጡ የራሰ አዛውንት ነው። ነገር ግን ዕድሜው በሚመጥን ቦታ አይገኝም። ወሬዎቹ ብዙ ውሸቶችና መራር እውነቶች የታጨቁባቸው የከንቱ እሳቤው ፍሬዎች ናቸው። ከንቱ ምላሱ በዓይኔ ፊት ቀሎ እንዲታየኝ ያደረገችው። እናም አንተ እያልኩ ዘገባዬን መስራት ቀጠልኩ። ቀረ የሚለው ካለ መጨረሻ ላይ አድማጭ ተመልካቾቼን ይቅርታ ስለመጠየቅ አብሮኝ ይዝለቅ። ሰሞኑን ሽማግሌው በወይን መድረክ ቃለ መጠይቅ አድርጎ ነበር። ይህንን ቃለ መጠይቁን ተከትሎ በታዩ የሕዝብ አስተያየቶች ሰውየው አሁንም ቀላል የማይባል አምላኪ ተከታዮች ያሉት መሆኑን ለመረዳት ችያለሁ። የበሉበትን ወጭት እንዳይሰብሩ አሊያም ገና በስባት የቀረበላቸው ገበታ ከፊታቸው ያልተነሳላቸው እነርሱ ዛሬም አጎንብሰው እየተገዙለት ነው። ማድነቅም መውደድም መከተልም አይነት አለው። የእነዚህኞቹ ቅጥ ያጣ ሆነ። እየሰደባቸው ከእግሩ ስር ይደፋሉ። የቀራቸው በእርሶ መጀን አቦ እያሉ መለማመን ብቻ ነው። ከአምልኮ በቀር አዛውንቱ ከነባር አድናቂዎቹ የቀረበት ነገር የለም። የገረመኝ ሽማግሌው አይደለም፣ የመንጋው መንጋጋትና መከተል ነው። ሰው ግራ ቀኙን እላይና ታቹን አያስብም? ተጀምራ እስክታልቅ በእርሱ ጭንቅላት የተሰራችው ህወሓት በምድረ ትግራይ የከወነቻቸው ግፎች በየቤቱ ጓዳ የሚቆጠሩ ስለመሆናቸው አያስቡም? ከማጀት እስከ እልፍኝ አንድ ሁለት ሶስት የሚባሉ እስሮች፣ ስቃዮችና ግድያዎች በእያንዳንዱ ተጋሩ ቤት ስለመፈጸሙ ማሰብ አይፈልጉም። በህወሓት አባቱን፣ አባቱን ከተዉት እናቱን፣ እናቱን ካልነኳት ልጁን፣ ልጁን ቢያልፉት ንብረቱን፣ ንብረቱን ቢዘሉት ጭንቅላቱን ያላበላሹበት፣ ጭንቅላቱን ቢተዉት ማንነቱን ያልነጠቁት ትግራዋይ የለም። ትግራይ ባለፉት 50 ዓመታት በህወሓት ያልተፈተነችበት ተራራ፣ ያልተሞከረባት የመከራ ድግስ የለም። ይህን እያወቁ እንዳላወቀ እየሰሙ እንዳልሰማ የመሆናቸው ነገር የሚመነጨው ከተጠያቂነት ለማምለጥ እንደማይቻላቸው ስለተረዱ ይመስለኛል። ወይም የህሊና ፍርዳቸው እያሳደደ እረፍት ስለሚነሳቸው ከእውነታው ለመሸሽ የሚያደርጉት ግብ ግብ ከመሆን የሚያልፍ አይደለም። ሰው ከህሊና ፍርዱ ማምለጥ ሲያቅተው የሚሆነውን እየሆኑ ነው ብዬ ራሴን ባጽናና እመርጣለሁ። ክርስቶስን የሸጠው ይሁዳ ከህሊና ፍርዱ ለመሸሽ ሲታትር የመጨረሻ ያደረገው ነገር እኮ ራሱን አንቆ ወይም ሰቅሎ መግደል ነው። ለ30 ዲናር መሬት በሸጠው ህሊናው ምክንያት የዘላለም ሞት ነው የተቀበለው። ጎበዝ፣ አንዳንድ ሐቆች እኮ በምድርም በሰማይም ተመልካች አላቸው። በምድር የህዝብ ፍርድና የራስ ህሊና፣ በሰማይ ፈጣሪ የሚባል አምላክ አለ። ኧረ ቆም ብለን እናስብ። ወዴት እየሄድን ነው? አምላክ ፊቱን አይሰውርብን፣ ከፍርዱ ወንበር ፊት ያቁመን። ይህ የኢትዮጵያውያን ሁሉ የዘውትር ጸሎት ከሆነ የከራረመ ይመስለኛል። በእውነት ምሕረቱን አይንፈገን፣ ሀገራችንንና ሕዝባችንን ይማርልን ብዬ ልጀምር። አቤቱ ምሕረትህን አትንሳን። ሽማግሌው ስብዓት ሰሞኑን ወይን ላይ ቀርቦ ቃለ መጠይቅ አድርጎ ነበር። በእርሱ መበደላችንን፣ መማረኩን፣ መታሰሩንም መፈታቱንም ረስተንለት ቁጭ ብለን ነበር። ዝም ብለን ባለንበት መጥቶ ያለፉትን ጊዜያት አሳሰበን። ተጋሩን ጨምሮ የተቀረው ኢትዮጵያዊ በሙሉ ለምን ረሳኝ ነው መሰለኝ እንደ ጅብራ ከፊታችን ተገትሮ ሲበጠረቅብናል። ህወሓት በኢትዮጵያ ብቸኛ አማራጭ የሌለው ድርጅት ነው። በኢትዮጵያና በትግራይ ህዝብ ተወዳጅ ነው አለን ድፍር ብሎ ሽማግሌው። ምን ያደርግ ከኛ ሰው ሲታጣ ልክ ልኩን ነግሮ አፉን የሚያዘጋው ጀግና ሲቸግረን ይበለን ወንድ በጠፋበት ወንድ ሆኖ ሲገኝ። በአንድ በኩል ደግሞ ስትመለከቱት እውነት አለው። 17 ዓመት በጫካ፣ 27 ዓመት በ4 ኪሎ፣ 6 ዓመት በትግራይ ነግሶ የፈለገውን ሲጥልና ሲያነሳ ማነካው? ከጥቂቶች በቀር አብዛኞቻችን አሜን ብለን ተቀብለነው ነው የኖርነው። ባለ 50 ዓመቱ ባለ ግማሽ ሚሊኒየሙ ህወሓት ተወዶ እና ተከብሮ ነው የኖረው ቢለን አንገረምም። እኛ ኢትዮጵያኒስቶች እርስ በርሳችን ስንጠላለፍ ነው እነርሱ የገነገኑት። ኢትዮጵያዊው ተማሪ የለኮሰውን የአብዮት እሳት፣ ደርግ የተቀበለውን በትረ ስልጣን ተንከባክበን ለአንዲት ኢትዮጵያ ብንቆም ከትላንት እስከ ዛሬ ባልተቀለደብን ነበር። እኛ የአንድነት ኃይሎች መስማማትና አንድ ላይ መራመድ ሲያቅተን እነ ስብሐት ጫካ ካገኟቸው በኢትዮጵያ ፍቅር ካበዱ ወጣቶች ጀምሮ ለድርጅት ዓላማቸው ሲሉ ያልተቀላቀሏቸውን ኦነጎች በከተማ ጠብሰው ሊያገነትሯቸው ይዘዋቸው 4 ኪሎ ገቡ። ዝቅ ብለን ይህንን እውነት ከፈረሱ አፍ እናረዳቸዋለን። ይቀጥላል ሼባው። የኦሮሞን ሕዝብ መያዝ ካልቻለን አዲስ አበባ መግባት አንችልም ብለን ኦነግን ከጎናችን አቆምን ይላል አባባ ስብሐት። ጎሽ ጋሼ፣ ይህንን እውነት ስለነገርከን እናመሰግንሃለን። ከአንተ አፍ እኛም እነርሱም መስማት ስለቻለን ደስተኞች ነን። የህወሓትና ኦነግ የ1983 ዓ.ም ጋብቻ ህወሓት የኦሮሞን ህዝብ ተሻግሮ 4 ኪሎ እስኪገባና ስልጣኑ ላይ እስኪደላደል ብቻ የታቀደ መሆኑን ጋሽ ሌንጮ ለታ፣ ጋሽ ዳውድ ኢብሳ፣ ጋሽ ቀጀላ መርዳሳ፣ ልጅ ጀዋር፣ በቀለ ገርባና ፕሮፌሰር ሕዝቅኤል ጋቢሳ ሰማችሁልኝ። በእኛ የደረሰው አይድረስባችሁ ስትሉ ቅርበት ያላችሁ እናንተ ለጃል መሮና ለፋኖ መሪዎች አድርሱልኝ። ሽማግሌው የመርሳት በሽታ ደርሶበታል መሰለኝ፣ ከላይ ያነሳውን ሐሳብ ረስቶ እኛ ወደ አዲስ አበባ ስንገባ ኦነግና ሻዕቢያ ከኋላ ይወጉን ነበረ ይለናል። ይሄኛው ሐሳቡ ከመጃጀት የመጣ ነው ብለን አልፈነዋል። ምክንያቱም ሻዕቢያ አዲስ አበባ ድረስ ህወሓትንና ኦነግን ሸኝቶ ነው ወደ ኤርትራ የተመለሰው። ይህ ሀቅ በእኛ ዕድሜ የተፈጸመ ነውና ስለ ሰውየው ውሸት ነጋሪ አያስፈልገንም። አቦይ ትንሽ አያፍርም። ኢህአፓ፣ ኢዲዩና ጀብሃ ወልቃይት ላይ ተደራጅተው ወግተውናል ይለናል። በተዘዋዋሪ እኮ እኛ ነን ከደርግ የተረፉትን የኢዲዩ፣ የኢህአፓና ጀብሃ ታጋዮች በበረሃ ያጠናቀቅናቸው እያለን እኮ ነው። ይህችን ማጋለጡን የ90 ዓመት ሽማግሌ ኑዛዜ ብዬለታለሁ። ነገር ግን ህዝብ ይዞ ለመሞት ሲል የትግራይ ህዝብ ኢዲዩን አጥፉልን ይለን ነበር በማለት ኢዲዩን፣ ኢህአፓንና ጀብሃን በትግራይ ህዝብ ፈቃድ ነው ያጠፋ ነው ሲል እጁን በህዝብ ፊት እንደ ጲላጦስ ሊታጠብ ይፈልጋል። እውነቱ ግን የትግራይ ህዝብ ገዳይና ታጣቂ ያለመሆኑ ላይ ነው ያለው። ኢዲዩ፣ ኢህአፓና ጀብሃ ከትግሉ ዓለም የጠፉት በህወሓት ማሳደድና ግድያ ስለመሆኑ በተረፉ ታጋዮች ብዕር የተጻፉልን እውነተኛ ታሪኮች ተሰንደው ይገኛሉ። ይቀጥላል ጋሻ ያልቅበት። ህወሓት ዲሞክራሲያዊ ድርጅት ናት፣ ጭፍጨፋን ትጸየፋለች፣ ሌሎቹ ግን ረሻኞች ናቸው እያለ ሙድ ይይዝብናል። ጀብሃን፣ ኢዲዩንና ኢህአፓን በትግራይ ህዝብ ፈቃድ ገለን ጨርሰናቸዋል ማለቱን ረስቶ ይቀበጣጥራል። ዋሾ አዛውንት ኢህአፓን፣ ኢዲዩንና ጀብሃን አሰድዶና ገሎ ሲጨርስ የማገብት ወይም ማህበር ገስገስቲ ትግራይ ታጋዮችን በእርቅ ስም ሳህል በረሃ ጠርቶ አብልቶ አጠጥቶ በተኙበት በጥይት መደብደቡ የትላንት ታሪክ መሆኑን ይክዳል። የትግራይ ህዝብ ብቸኛ ጠላት መሳፍንቱ ነበሩ፣ እነርሱን ለማጥፋት ተነሳን፣ ይህን አሳክተናል ብሎ መለፈፉን ይዘነጋዋል። አድምጥ ህዝቤ፣ በትግራይ ቅድመ አያትህን፣ አያትህንና አባትህን በቀኝ አዝማችና በግራ አዝማች ስማቸው ምክንያት እያሳደዱ ገለው በድናቸውን የከለከሉ ስብዓት ነጋና ጀሌዎቹ መሆናቸውን በገዛ አንደበቱ ይነግርሃል። ቅድመ አያቶችህ፣ አያቶችህና አባቶችህ እንደወጡ የቀሩብህ፣ የገቡበትን ያጣህ ቤተሰብ ሁሉ ስማ። የአባቶችህን ገዳይ ከስብዓት ነጋ ጀምረ አንድ ብለህ ቁጠር። እንደወጡ የቀሩ ልጆችህ፣ ወንድሞችህ፣ እህቶችህ፣ እናቶችህና አባቶችህ ገዳይ ህወሓት መሆኗን ከፈጣሪው አፍ አድምጥ። እኛ ኢትዮጵያውያኑ ስንጠላለፍ እነርሱ በጫካም በከተማም ተደላድለው ከተሃት እስከ ኢዲዩ፣ ከኢህአፓ እስከ ኦነግ ያላሰሩት፣ ያላሳደዱትና ያልገደሉት የድርጅት መሪና ተራ አባል አልነበረም። የትላንትናዎቹ መአድ፣ ህብረትና ቅንጅትን ጨምሮ ህወሓት ብቸኛ አማራጭ ሆኖ በኢትዮጵያ ህዝብ ፊት ለመገኘት ያልገፋቸው፣ መከራውን ያላበዛባቸው ሐቀኛ የህዝብ ድርጅቶች አልነበሩም። ባለ እንጨት ሽበቱ ስብዓት ነጋ ይሄን አይደለም ሌላም ቢጨምርልን እውነቱን ነው። በእርሱ እጅ ደማቸው ደመከልብ ሆነው ለቀሩ ጀግኖች ተጠያቂ መሆን ሲገባው ነክሶ ኖሯል። እህ ብለን አስቀምጠን የምንሰማው እኛ እንጂ እርሱ ምን አጠፋ? ምንም አላጠፋም። በነፃነት ኑር፣ የፈለግከውን ተናገር፣ ዘባርቅ ብለን የለቀቅነው እኛ እንጂ እርሱ ምን ከዳው? በገዛ አንተኔ ልብ ልቤን አጣሁት አለች ማሚቴ ይበለን እንጂ ቁስላችን ውስጥ እንጨት እየሰደደ ያንገብግበን በደንብ። ጋሼ ሲቀጥል አውራጃዊነት በመካከላችን ነበረ፣ አሻ እንባባል ነበር ማለቱ ነው። አሻ ማለት አድዋ፣ አክሱምና ሽሬ ማለቱ ነው። የአካባቢውን ተወላጆች አውራጃዊነት ከህወሓት ቤት ወጥታ ነው መላው ኢትዮጵያ የተቆጣጠረችው እንደማለት ሲከጅለው፣ ዛሬ በሀገራችን የሚታየው ይህ ሁሉ ክልላዊነት፣ ዞናዊነት፣ ወረዳዊነት፣ ቀበሌያዊነት፣ ሰፈርተኛነትና ቤተሰባዊነት የተቀዳው ከአባት ህወሓት ቤት መሆኑን ግልጥልጥ አድርጎ የምናውቀውን እውነት ይነግረናል። እኛም እህ ብለን ካረጁ አይበጁን ለመተረት በቅተናል። ችግራችን ይላል ሽማግሌው፣ ችግራችን በትንሽ እንረካ ነበር፣ ጠላቶቻችንን እንንቅ ነበር። ምዕራባውያን ኮሚኒስቶች ናችሁ ሲሉን በደንብ አላስረዳናቸውም እያለ ያለፈ ታሪኩን አሜሪካ ተቀምጦ ሊያርም ይዳዳዋል። ስደተኛው ስብዓት የወጣትነት ዘመን ጠላቶቹን በጫካም በከተማም ያሰደደውን አሰድዶ፣ ያሰረውን አስሮ፣ የገደላቸውን ገሎ ከመንገዱ አግልሏቸው ላለፉት 50 ዓመታት በአውራ ፓርቲነት ነው በኢትዮጵያ የቀጠለው። ስለየቱ መናቁና መተው ሊነግረን እንደፈለገ አልገባኝም። በጥቂቱ ስራዎቻችን እንረካለን ማለቱ ከስራው ይልቅ ሌብነቱን አሳባቂ ነው። ራሱ እኮ ነው በዚሁ ቃለ ምልልሱ እኔ ወደ ፖለቲካው ስልጣን አልገባውም፣ የትህመት ኃላፊ ነው የሆንኩት፣ ዋልታና ፋና የኛ ነበሩ ብሎ ትህመትን ተጠግቶ ሲመጥ መኖሩን የነገረን። በዘረፋ የተገኘውና አሁን አሜሪካ እንደላቆ የሚያኖረው ሀብት አልበቃኝም ሊል ካልፈለገ በቀር የትኛው ህዝብ የለወጠ ስራው ነው እንዲህ የሚያገማሽረው? ለመጦሪያ ያስከው ይበቃሃል፣ ከዚህ በኋላ ዘረፋ የለም መልእክታችን ነው። አክሱም ተመልሶ አድዋ አድሮ መቀሌ ላይ ከትሞ ከፕላኔት ሆቴል መንደላቀቅ ውስኪ እየተራጩ ስለ ነገ ዘረፋ ማቀድ ድሮ ቀርቷል ብሎ የሚነግረው መርዶ ነጋሪ አጠገቡ የለም። ዛሬ እንደ ጫካው ዘመን ባንክ ዘርፎ መንደላቀቅ አከተመ በሉት። ምዕራባውያኑ አሁን ካለህበት ይቀርቡሃልና ኮሚኒስት አልነበርንም ስትል ዛሬ ተነስተህ አንካሳ ዶሮ ሳትቀድምህ ነገራቸው። በእኛ በኩል ግን መልስ ካስፈለገ ኮሚኒስትነት በቤተሰብህ መካከል እንጂ ለኢትዮጵያ ሕዝብ ያመጣው ቅሪት የለም እንልሃለን። በትግራይም ከተቀረው ኢትዮጵያዊ የተለየ ምንም አልፈየድክም። ስብዓት ሙጭሊት ነው የድመት ልጅ ድመት። ድመት ብቻ ናት የራሷን ወገንና ልጆቿን የምትበላ፣ ስጋዋን በልታ የምትጠግብ። የምር ድመት ብቻ ናት ይሄ የሚያስደስታት። አንበጣ በሊታዎች ሲል ሰድቦናል። ድመት ሆኖ ልጆቹን መብላቱን ዘንግቶ ድሆች ለማኞች ነበራችሁ፣ ህወሓት ቀን አወጣላችሁ እያለ በአደባባይ ተሳልቆብናል። ይሄንን ሳንረሳ ሌላ ይጨምርብናል። ሙጭሊት የድመት ልጅነቱ በ90 ዓመቱ እያገረሸበት። ኢትዮጵያን ከኛ በፊት ዓለም አያውቃትም። ጫማ እንኳን ሰርታ አታውቅም። የምን ጫማን የምትለው ማራገቢያ እንኳ አትሰራም ነበር። ባለ ጫማና ባለ ማራገቢያ ያደረጋችሁ ህወሓት ነው ይለናል። አሁን ለዚህ የጃጀ ሽማግሌ ምን ሊነገረው ይችላል? እውነቱ ጠፍቶት መሰላችሁ እንዲህ የሚቀበጣጠረው? ኢትዮጵያን ያውቃታል። የት ተጀምራ የት እንዳለቀችና የት ሀገር ሆና ቆማ የት በሰፈር እንደተከፋፈለች ልቦና አሳምሮ ይረዳል። ግን የመጨረሻ የቃላት ጥይቱን እየተኮሰብን የአንጀቱን ማረር እያስመለከተን ነው። የአስመራ ጫማ ፋብሪካ አስታውሱት። ስለ ማራገቢያው የሀገሬ ገበሬ ማራገቢያ ከገበያ የማይገዛ ቤቱ የሚሰራ መሆኑን ከመረጣችሁት ገጠር ወደ አንዱ ወስዳችሁ አስመልክቱት። ወይነ ድንጋይ ኳሱ በዚህ ሰገጤ ተበላን እኮ። ኢትዮጵያን ዓለም አያውቃትም ማለት ከሉሲ እስከ አርዲ፣ ከአክሱም እስከ ላሊበላ፣ ከፋሲለደስ እስከ ጀጎልበር፣ ከአልነጃሺ እስከ ሶፍ ዑመር፣ ከአክሱም ጽዮን እስከ ግሸን ማርያም፣ ከኦርቶዶክስ እስከ እስልምና እምነት፣ ከእሬቻ እስከ ጊፋታ መስቀላ፣ እስከ አባ ገዳ የኦሮሞ ሕዝብ ስርዓት፣ ከኮንሶ እርከን እስከ ጥያ ትክል ድንጋይ አዙሩና አሳዩት። እነዚህ እውነቶች ስለ ኢትዮጵያ የሚናገሩ መሆናቸውን ሳያውቅ ቀርቶ ሳይሆን እጁን በደረቱ አድርጎ ለሻዕቢያ በማለው መሐላ ስለ ካዳቸው፣ ሃይማኖቱም እምነቱም ከድህነት ያነሳው ሻዕቢያ ቤት ነውና ያለው ከእርሱ ከዚህ በላይ አይጠበቅም። ለዚህ ገንጣይ አስገንጣይ ባንዳ ኢትዮጵያ የሰው ዘር መገኛ መሆኗን ንገሩልኝ። ሉሲና አርዲን ለማየት ጓግተው ምዕራባውያን የሚጎርፉባት ሀገር እንደሆነች ሳያቅ መርቷት ከሆነ አስታውሱት። ኢትዮጵያ የሰው ልጆች ሀገር ብቻ ሳትሆን ሰው የተፈጠረባት ቀደምት ባለታሪክ የሥነ ፍጥረት መነሻ መሆኗን ዘንግቶት ከሆነ አስታውሱት። የጊዮን ወንዝ የሚከባት የኤደን ገነቷ ኢትዮጵያ እንደሆነች ከታላቁ መጽሐፍ አጣቅሳችሁ ንገሩት። እንግዳ ተቀባዮች፣ የሰውን ዘር የማይገፉና የማያስቀይሙ ኢትዮጵያውያኑ በቁርአን በነቢዩ መሐመድ የተመሰከረላቸው እንደሆኑ ምዕራፍ ጠቅሳችሁ አስነብቡት። የቀደምት ስልጣኔዎች መነሻ የታሪክ ማጣቀሻዎች ከአድዋ እስከ ካራማራ የጦርነትና የበርካታ ድሎች ታሪክ ባለቤቶች እንደሆንን አውጉት። በርካታ ገዳማት የጥበቦቻችን መገኛዎች እንደሆኑ አርዱት። ሀገር ከሆንበት ጊዜ አንስቶ መሪ ነገስታቶቻችን ከፈለገ ከይኩኑ ከአክሱም ስርወ መንግስት ከ100 እስከ 4ኛው ክፍለ ዘመን ይቁጠር። የዛጉዌ ስርወ መንግስት ከ900 እስከ 1270 ዓ.ም የከረመ ነው፣ ይመልከታቸው። የሰለሞናዊው ስርወ መንግስት ከ1270 እስከ 1974 የቀጠለ ስለመሆኑ ጆሮውን ይዛችሁ አስረዱት። ሁሉም ይቅር፣ የላቁ እውቀቶች፣ ሳይንሶችና ጥበቦች ባለቤት የነበሩት ንጉሥ ዘርዓ ያዕቆብ የት ይግቡለት? የአፄ ቴዎድሮስ መድፍ፣ የአፄ ዮሐንስ ለሀገር ክብር መውደቅ፣ የሚኒሊክ አድዋ፣ ባቡር፣ ስልክ፣ መኪና፣ የኃይለ ሥላሴ የአፍሪካ አንድነት ድርጅት፣ የመንግስቱ ኃይለማርያም ካራማራ፣ ጋፋት፣ እነዚህ ሁሉ እልፍ ኢትዮጵያዊ ግብሮች ከየት የተገኙ መስሎት ይሆን? አባት አርበኞቻችንን የት እንስደድለት? እነዚህ ሁሉ የኢትዮጵያ ፍሬዎች መሆናቸውን አስረግጣችሁ አስረዱት። ወገኖቼ ታግሳችሁ ስሙኝ። የረጋ ወተት ቅቤ ይወጣዋል አይደል የሚባለው? እርሱ ባይረጋም ቅቤ ባይገኝበትም ሰምቶ የሚመከር ባይሆንም እኛ የልጅ ልጆቹ ተረጋግተን ልናረጋጋውና መክረን ልናስመክረው እንሞክራለን። ከዚህ ባለፈ ታዲያ ምን ልለው እችላለሁ? የምለውን ባጣ ይሄን ጽሑፍ ሳዘጋጅ አንድ እርግማን መጣልኝና ለራሴ ከት ብዬ ሳኩኝ። እናንተም ፈገግ ብላችሁ ወደ ቀጣዩ መልእክቴ እንድታልፉ ያሰብኩትን አሁን ልንገራችሁ። ጋሽ ስብሐት፣ እንደ ልጅህ መለስ በአሜሪካ ምድር አበበ ገላውን ይዘዝብህ፣ ቆሌህን ገፎ ነፍስህን የሚነጥቅ ቁጣና ጩኸት ይዝነብብህ አልኩኝና ለራሴ በራሴ ሐሳብ ሳኩኝ። በነገራችን ላይ ሞት ብዬም አልመርቀው። ገና የኢዲዩ፣ የኢህአፓ፣ የማገብት፣ የትግራይ መኳንንትና ልሂቃን የደም ዕዳ አለበት። በቁሙ ይከፍላታል። ደግሞ እኮ የኢዲዩና የኢህአፓ ታጋዮች ሊቅ ነበሩ እያለ ገሎ ጨርሷቸው ሲያበቃ አድናቂያቸው ለመምሰል ይሞክራል። ይሄ ሰው በኢትዮጵያ ልጆች ስደት፣ እስርና ሞት ያለበት ግፍና የደም ዕዳ ብዙ ነው። ዕድሜ ዘልዛላው አንዘላዝሎት በቁሙ የሰራውን በልጆቹ መሃል አልጋው ላይ ተንጋሎ አወራርዶ ሲጨርስ ነው ሞት ለዘላለም ፍርዱ የሚጠራው። ይህንን የምልበት ምክንያት አለኝ። አምላክ ዕድሜ የሚሰጠው ለንስሐ እንደሆነ አምናለሁ። ለንስሐ በተሰጡ ቀኖቹ ግን እርሱ እየሰራና እየተናገረ ያለው እንደምታዩት ነው። ከትላንት ስራውና እምነቱ ፈቅ አላለም። ይህ ሰው በምድርም በሰማይም እንደ ይሁዳ ምሕረት የማይገባ ሆኖ የተፈጠረ ነው ለማለት እገደዳለሁ። እንደ ክርስቶስ ደቀ መዝሙር ይሁዳ ከሞት ቀኑ በፊት ትንቢት የተነገረበት ከሃዲ ወንበዴ ነው። መጅ በደረቱ ታስሮ ከጥልቅ ውሃ ሊጣል የተገባው ኃጢአተኛ የተባለው የዘመናችን ይሁዳ አቦይ ስብዓት ነጋ ነው። መቼም ከመሞት አይቀር። ሞት እኮ በስንት ጣዕሙ እያያችሁት ነው። አንድ እግሩን ከቀብር ጉድጓድ ሰዶ ሲንገዛገዝ የሞት ክፋቱ ይህን የምድር ጉድ አስቀምጦ ስንቱን ደግ መውሰዱ ላይ ነው የሚከፋው። ውድ አድማጭ ተመልካቾቼ፣ ከዚህ በላይ ከስብሐት ነጋ ጋር መጋተት አልችልም። እናንተንም አላሰልቻችሁ። አንድ ሶስት ነጥቦችን ላንሳና ልጨርስ። የመጀመሪያው ነጥብ ጀነራል ጻድቃን ሲአይኤ ነው፣ የአሜሪካን ሰላይ ሆኖ ህወሓትን ለማፍረስ ነው የመጣው እያለ ማውራቱ ድንቅ ብሎኛል። ጀነራል ጻድቃንን ሰላይ አድርጋ አጀሬውን አሜሪካ ከስር አስፈትታ ያስጠጋችው ለዚህ ነው። ጀነራሉን አሳጣለሁ ብሎ የቆጡን አውርድ ብላ የብብቷን ጣለች ሆነበት እውነቱ። ጀነራሉ ሰላይ ከሆኑስ ስለምን ቀድሞ አልተነገረንም? አሁን ምን ይጠበስ ነው? ጻድቃን ሁሉ ካለፈ ገብቷቸው በለሆሳስ ህዝባቸውን እየካሱ ይህን የሰው ጅል ሲኦል ሆነውበታል። ከነ ልጅ ልጆቹ ተነስቶባቸዋል። አዛውንቱ ጻድቃን ጎልማሳውን ጌታቸው ረዳን ከገባበት ማጥ እየተናጠቁት በህዝባቸው ፊት ለንስሐ የሚሆን ፍሬ እያፈሩ ይገኛሉ። ሽማግሌው ግን መሟዘዙን ይቀጥላል። ሁለተኛው የማናላችሁ ነጥብ እኛ ለኢትዮጵያ የሰጠናት ፌዴራሊዝም አስደናቂ ነው። ድሮ ኢትዮጵያ የአማራ ብቻ ነበረች፣ አማርኛ ብቻ ተናገር ነበር የምትባለው። እኛንን ከ1983 በኋላ ቋንቋንና ብሔርን የፈጠርነው ሲል ሰውየው እየሞተም መርዝ ማምረቱንና መርጨቱን እንዳላቆመ ያስመለክተናል። 82 ብሔሮችን ኢትዮጵያ ውስጥ የፈጠራቸው ህወሓት ነው እያለን ነው። ፈጣሪያቸው ነን ሲል የፈጣሪን ስራ ይናጠቃል። ዕድሜ ከሰጠንና እርሱም ዘመን አግኝቶ ከዘለቀ ገና ብዙ ያሰማናል። የኢትዮጵያ ብሔር ብሔረሰቦች የፈጠራችሁ ህወሓት ነው እየተባላችሁ ነው። ምን ትላላችሁ? ጉድ ሳይሰማ መስከረም አይጠባም አሉ አበው። ሶስተኛውና የመጨረሻው ነጥቤ በትግራይ ጦርነት ጄኖሳይድ የፈጸመው ወታደሮች መለቀቃቸው ትክክል አይደለም ይላል ጋሼ ለትግራይ ህዝብ ሐሳቢ ለመምሰል የደም መፍሰስ ግብሩ ስለቀረበት ደም መጠማቱን እያሳበቀ።
ጊዜያዊ አስተዳደር አያስፈልግም በማለት በትግራይ ስልጣን ለእርሱ ቤተሰብ ብቻ የተገባ መሆኑን ሊነግረን ይዳዳዋል። በስተመጨረሻ ብልጽግና ህወሓትን ማጥፋት ነው የሚፈልገው ሲል ወቅታዊ ለቅሶውን ይጀምራል። ለጥፋት መቃረቡንና ተፈጥሯዊ ሞት ከእርሱ ጋር ህወሓት ድርጅቱ ልትሞት መቃረቧ እንዳስፈራው ስጋቱን ነግሮን ዛሬም የትግራይ ህዝብ ለህወሓት ማንሰራራት እንዲታገል መርዙን ረጭቶ ይጨርሳል። የካቲት 5 ቀን 2017 ዓ.ም ስብዓት ለቅሶ ወጥቶ በተቀመጠና መግለጫውን በሰጠ በሰልስቱ በኢትዮጵያ ምርጫ ቦርድ ህወሓት ከማንኛውም ፖለቲካዊ እንቅስቃሴ መታገዷ ተነግሮናል። በዚህ እልል አንልም። ምክንያቱም የምንደርሰው ለቅሶ ነውና። ሬሳዋ ከጽሕፈት ቤቷ የሚሸኝበትና ግብዓተ መሬቷ የሚፈጸምበትን 3 ወር በትዕግስት እንጠብቃለን። የወራሾችን አቤቱታ አንቀበልም። ቸር ሰምተናል። የህወሓትን ቀብር እንጂ ትንሣኤዋን ስለ ትግራይ ህዝብ ነጻነት ስንል አንመኝም። የ90ውን ዓመት አዛውንት አንቱ ማለት ሲገባኝ አንተ ብዬ ለደፈርኩበት ድፍረቴ በኢትዮጵያዊነት ግብር አድማጭ ተመልካቾቼን ይቅርታ ለመጠየቅ እወዳለሁ። ማሩኝ። ሰላም ቆዩ።